ተመልሰን መተናል ተመልካቾቻችን፣ ከፋና ቀለማት ጋር በቀጥታ ስርጭት ቆንጆ ቆይታ እያደረጋችሁ እንደሆነ እምነታችን ነው። ሌሎች ወደ እናንተ የምናደርሳቸው በርካታ ጉዳዮች አሉን። አሁን ደግሞ የኛው ሰዓት በቀጥታ ስርጭት እዚህ ስቱዲዮ እንግዳ ጋብዘን ቆይታ የምናደርግበት ነው። የዛሬው እንግዳችን ባለዋሽንቱ ጣሰው ወንድም ነው። ቀደም ሲል ሕይወት ስትናፍቀኝ የተሰኘን የጥላሁን ገሰሰ ሙዚቃን በዋሽንት በቆንጆ ሁኔታ አቅርቦልን ነበረ። አሁን ደግሞ ከእሱ ጋር የተወሰኑ ጨዋታዎችን የምናደርግበት ሰዓት ነው። እንኳን ደህና መጣህ ጣሰው።
እንኳን ደህና ቆያችሁ።
እንግዳችን ስለሆንክ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁ።
ለነገሩ እንግዳ አይደለም፣ ከዚህ በፊት ቤተሰብ ነው አይደለ?
ቤተሰብ ነው። አዎ
ሞሰብ ባንዶች ከፋና ቀለማት ጋር እንግዲህ ከኛ ጋር የተለያዩ ሳምንቶችን ከኛ ጋር ቆይታ አድርገው ነበረ። ከነዛም መካከል የሞሰብ ባንድ አባል ስለነበረ ጣሰው ከኛ ጋር ቆይታ አድርጓል። ለኛ እንግዳ አይደለም፣ ምናልባት ለተመልካቾች።
አዎ፣ ብዙ የኪነ ጥበብ ሰዎች እኮ ለፋና ቀለማት እንግዶች አይደሉም፣ ቤተሰቦች ናቸው።
አዎ እውነት ነው፣ ቤተሰቦች ናቸው።
ግን ደግሞ አዳዲስ ነገር ይዘው ሲመጡ ምን ይዛችኋል፣ ለአድማጮች ደግሞ ምንድን ልታሰሙን ነው፣ ምንድን ነው ያመጣችሁልን ብለን መልሰን ስለምንጠይቃችሁ ነው። እጅግ አድርገን እናመሰግናለን ስላበረከትከው ስራም በሰፊው እንጫወታለን። ግን ባለዋሽንቱ ጣሰውን እኔና ቤል ምን መጠየቅ ፈለግን፣ እቺ ዋሽንት ለጣሰው ምንድን ናት ያለው ግንኙነትና attachment ንገረን።
እሺ፣
ከዚህ ሁሉ የሙዚቃ መሳሪያ መርጠሃታል። በህይወት አጋጣሚ ሊሆን ይችላል ያገኘሃት፣ የመረጥካት፣ ህይወት የሰጠችህ ስራ ልትሆን ትችላለች። ግን ለአንተ ያለህን ስሜት እስኪ ንገረን።
ምናልባት ለመጀመሪያ ጊዜ በአካል ያየኋት የሙዚቃ መሳሪያ ዋሽንት ትመስለኛለች። ማለት እንደዚህ ካደግኩበት አካባቢ ሌላ የሙዚቃ መሳሪያ አላውቅም። Even ማሲንቆ እንኳን አላየሁም፣ ዋሽንት ነው ያየሁት። ስለዚህ ከሱ ጀምሮ ነው የጀመርኩት። ዋሽንት ላንተ ምንድነው ትንሽ የሚከብድ ጥያቄ ነው ለኔ። በጣም የምወደው መሳሪያ ነው። እሱ ይለፈኝ፣ ከባድ ነው ጥያቄው።
እንዲሁ ላብራራው አልችልም ነው።
Exactly፣ በጣም ቃላት ያጥረኛል የሚባለው አይነት።
በጣም
አንዳንድ ጊዜ ቃላት ያጥረኛል ብሎ መንገር ራሱ ያለህን ስሜት የሚያወርድብህ ይመስልሃል አይደል?
አዎ፣ በጣም
የሚገልጽልህ ላይመስልህ ይችላል። እኔ በደንብ ተረድቻለሁ።
በትክክል።
ምን ያህል ጊዜ አብራህ ሆነች? ይሄን ብትነግረኝ ደስ ይለኛል።
ገና ልጅ ሆኜ ነው የጀመርኩት። ገና እረኛ ሆኜ ልጅ ሆኜ ዱላ መያዝ ስጀምር ማለት ነው። እንደ ማንኛውም የገጠር ልጅ ዋሽንት አብሬ ነበር የያዝኩት። ታላላቅ ወንድሞቼ ይጫወታሉ፣ አባቴ ይጫወታል። ከዛ በለጥኳቸው እንጂ ከዛ እነሱን አየሁኝ። ሌሎችም የአካባቢያችን ሰዎች በጣም ይዘወተራል እኛ አካባቢና የዛኔ ነው የጀመርኩት። በቃ ልክ ሞከርኩ መስራት ምናምን ጫወት ጀመርኩ ማለት ነው የዛ ጊዜ።
በጣም ጥሩ። ያው በልጅነት ነው አይደለ? በ7 ዓመት እንግዲህ ያ እድሜ ማለት እንግዲህ በገጠሩ የኢትዮጵያ አካባቢ እረኝነት የሚጀመርበት ወቅት ነው አይደለ?
አዎ፣ በደንብ አካባቢው ያ
ስለዚህ ውጪ መውጣት፣ አካባቢው መላመድ፣ ከዛ ደግሞ እረኛ ብዙ ጊዜ ከእጁ ዋሽንት አይጠፋም ይመስለኛል፣ አብሶ ወደ ጎጃም አካባቢ ስንሄድና ያ ልምምድ ነው።
በትክክል። አዎ
ከዛ ደግሞ ቀደም ብለን እንደነገርከንም ቤተሰቦችህ፣ አባትህ፣ ወንድሞችህም ሲጫወቱ ተመልክተሃል። ግን ደግሞ ያ ብቻ ለዚህ ደረጃ የሚያበቃ አይመስለኝም እና ትክክለኛውን የዋሽንት አጨዋወት እንደው ማን ያስተማረ፣ ማን ያሰለጠነ?
አዎ ልክ አሁን አጋጣሚ ሆኖ እኔ እረኛ ሆኜ 7 ዓመት ምናምን ከዛም በታች ጀምሬ 7 ዓመት ሲሞላኝ ትምህርት ቤት ገባሁኝ እኔ። እና ያው እየተማርኩ እየተማርኩ high school ምናምን ወደ ከተማ ከገጠር ወደ ከተማ መግባት ስጀምር አየሁኝ እንደዚህ ሙዚቃ ደብረ ማርቆስ አካባቢ high school 9ና 10 የተማርኩት መንቆረር የሚባል ትምህርት ቤት ነውና እዛ ደብረ ማርቆስ አሃዱ የሚባል ባንድ ነበረ። በጣም ብዙ ሙዚቀኞች የወጡበት እና ንጉሥ ተክለ ሃይማኖት አደባባይ ትልቅ አደባባይ አለ። እዛ ላይ ሙዚቀኞች ትልቅ ኮንሰርት ያቀርባሉ እና ለመጀመሪያ ጊዜ ኮንሰርት እዛ አየሁኝ። ከዛ በኋላ በድምጽ ነበረ ሀሳቤ የነበረው። ከዛ ዋሽንቴን ይዤ ወደ አዲስ አበባ መጣሁ። ድምጽ ምናምን አልበም ለመስራት ነበረ። አንድ አልበም ሰራሁኝ። ከዛ ግን ዋሽንት እሷን ይዤ ነው የመጣሁት። ወደ ደብረ ማርቆስም ስገባ ይዤ መጣሁ ከገጠር፣ ወደዚህም ስመጣ ዋሽንቴን ይዤ መጣሁ። ከዛ ሰርከስ ገባው። በቃ ሰርከስ ኢትዮጵያ የሚባለው ወደ ላምበረት አካባቢ የአዲስ አበባው ሰርከስ ማለት ነው። እዛ ስገባ ደንበኛ የባንድ form ውስጥ ገባሁ ማለት ነው። ከነ ዋሽንቱን የዛ የእረኛውን ዋሽንት በመለወጥ ወደ ባንድ setup ማድረግ ጀመርኩ ማለት ነው።
እና ሰርከስ ኢትዮጵያ ነው የጀመርኩት ማለት ነው።
በጣም ጥሩ።
አንዴ ዋሽንቷ ተያዘች፣ ከዛ በኋላ አለቀቃት።
በቃ መላቀቅ የለም።
ጥሩ ነው አለመልቀቅህ በጣም ጥሩ ነው። ዛሬም እኛን የሚያገናኘን ይሄው ምክንያት ስለሆነ በጣም ጥሩ ነው።
በትክክል።
የሰርከስ ኢትዮጵያ በዋሽንት ትሰራ ነበረና እስኪ የነበረህን ጊዜ በደንብ አስታውሰን።
አዎ። ሰርከስ ኢትዮጵያ አጋጣሚ የአዲስ አበባ እንደመጣሁ ዋሽንት እንደዚህ ያሽከረከርኩ ጎዳና ላይ ሲሄድ መንገድ ላይ የሄድኩኝ ይመስለኛል ፑሽኪን የሆነ ኪነ ጥበብ ትሞክር የለ በወጣትነት ዘመንሽ ሰው ለማግኘት ምናምን እዛ ዋሽንት እንደዚህ እያሽከረከርኩ ሲሄድ የሞሰብ ባንድ፣ አሁን የሞሰብ ባንድ አባላት የሆኑት አዲስንና ቢኒን አገኘኋቸው መንገድ ላይ እና እያሽከረከርኩ ዋሽንት ትጫወታለህ እስኪ ና ምናምን አሉ። እነሱ የአዲስ አበባ ልጆች ናቸው፣ ከተማውን ያውቁታል፣ ነቃ ያሉ ናቸው ምናምን። ከዛ ሞከርኩ፣ አስሞከሩኝ። እነሱ ሰርከስ ኢትዮጵያ ወሰዱኝ። ከዛ በኋላ ሰርከስ ኢትዮጵያ የሰርከስ ባለሙያዎች አሉ። ከዛ ደግሞ ባንድ አለ። የሰርከስ ባንድ ሙዚቀኞቹ ሰርከሰኞችን ያጅባሉ ማለት ነው። Effect ይሰራሉ፣ solo ያደርጋሉ። አንዳንድ ጊዜ ደግሞ ሰርከሱ እስኪጀምር ዘፈን ይዘፈናል። እንደዛ እንደዛ። ስለዚህ በዛ መንገድ ተጀመረ ማለት ነው።
በጣም ጥሩ። ያው ሙዚቀኛ መጥቶ ወሬ ብቻ እንዳይሆን አለ ጨዋታ። ቅድም በእርግጥ ለእኛም ለተመልካቾቻችንም የጥላሁንን ቆንጆ ሙዚቃ አድርሰን ነበረና እንደው ትንሽ ለወሬያችንም ትንሽ ማዋዣ እንዲሆን የሆነች ነገር ብትጫወትልን ደስ ይለናል። አንድ
እዚሁ ላይ
አንተ ከመረጥከው።
ከመረጥከው።
እሺ፣ ይቻላል። ያኔ ይቀጥላል።
በጣም ነው ደስ የሚለው።
በጣም ነው ደስ የሚለው። እናመሰግናለን። ወደ ከሚሴ አካባቢ ያለ አይደለ?
አዎ፣ በትክክል።
አዎ፣ በጣም ጥሩ።
በጣም ደስ ይላል።
እስኪ በርካታ ስራዎችን ሰርተሃል። ከሞሰብ ባንድ ጋር የተለያዩ ሀገራት ላይም የተለያዩ መድረኮች ላይም ብዙ ተመልካቾቻችን እንደሚያውቁ በጣም እርግጠኛ ነኝ። አሁን ደግሞ ጣሰው አንድ ነገር ይዞ መጥቷል። የትንፋሽ ውበት የሚል አልበም።
አዎ፣
እስኪ ስለ ትንፋሽ ውበት ንገረን። መቼ ተጀመረ ሀሳቡ? እንዴት ተሰራ?
የትንፋሽ ውበት ቅድም ካልኳችሁ ጀምሮ እስካሁን ካለሁበት ደረጃ ድረስ የዋሽንት እና የኢትዮጵያን ባህል ሙዚቃ መሳሪያ ያለበት ደረጃ አለ እና ከኔ በፊት ብዙ እነ ጋሽ ዮሐንስ አፈወርቅ፣ አንሙት እና አቡ ገብሬ፣ ዮናስ የሚባሉ አሉ እዚህ ይጫወቱ በጣም ጎበዝ ጎበዝ እና አንሙቴና እነ ጋሽ ዮሐንስ በአልበም ደረጃ ብዙ አልበሞች አሏቸው። እኛ ደግሞ ከሞሰብ ባንድ ጋር ደግሞ ጥሞናና ኃይለ ጊዜ የሚባል አልበም ሰርተናል። እሱ ላይ ያው የኔ ዋሽንቶች አሉ። ጌታቸው ወርቅዬ የሚባል ደግሞ ከነመሰል አስማማው ጋር መሰል አስማማው የሰሩት አልበም የባህላዊ አልበም አለ። እሱ ላይ ተጫውተዋል። እኔ ደግሞ ጃዝ ላይ ሞክራለሁ፣ እጫወታለሁ። ከነ ጋሽ ሙላቱ ከነ ጆርጋ ጋር እጫወታለሁ፣ ከሞሰብ ጋር እጫወታለሁ። ነጋሪት ባንድ፣ ብዙ የጃዝ ባንዶች ላይ እጫወታለሁ እና አጋጣሚ ሆኖ ዓለም ላይ ያለው የዚህ የ flute ምንድን ነው flute የሚባለው የዋሽንት ዘር በጣም ይደመጣል ዓለም ላይ። እና ስለዚህ እኔ አሁን ምንድን ነው ያደረኩት ከዚህ በፊት ከነበሩት አልበሞች ወጣ ያለ ምናልባት ጥሩ sound ይሆናል ብዬ አስባለሁኝ። የትንፋሽ ውበት የሚባል አልበም ይዤ መጣሁ ማለት ነው። ዋሽንት ነው፣ በትልልቅ ዋሽንቶች የተሰሩ በአራት ዋሽንት ምንም ሌላ ነገር ሌላ መሳሪያ ሳይኖረው በወፍራም በቀጭን በአጭር በረዥም የተሰሩ ተደራርበው የተሰሩ በጥሩ ሁኔታ የተቀረጸ አልበም ነው። እሱ የትንፋሽ ውበት ይባላል። ፒያኖ አለው ከስር። ስለዚህ ምናልባት ቅድም እንዳልኳችሁ ይሄ የ international የ flute sound ሰፋ ያለ አሁን ስትሰሙት ስንሰማው ወደ የኖርንበት ጥሩ ተፈጥሯዊ ስሜት ሀሳብ የሚከት ነው ብዬ ያሰብኩት አልበም ነው። ስለዚህ በቀጣይ ሐሙስ ይለቀቃል ማለት ነው በሁሉም የዲጂታል ሚዲያዎች።
በጣም ጥሩ። በቀጣይ ሐሙስ የሚለቀቀው የትንፋሽ ውበት ስራህን በትላንትናው ዕለት አይደል ካልተሳሳትኩ፣ በዚህ ሳምንት ባለፈው እሁድ፣ እሺ፣ በዚህ ሳምንት ለባለሙያዎች አስደምጠህ ነበረ ከዚህ በፊትና እንደነዚህ አይነት ነገሮች አሁን ለአሁን እየተለመዱ ነው።
ባለፈው እሁድ፣ የዛሬ ሳምንት።
ቅድሚያ አልበም ከመውጣታቸው በፊት ለባለሙያና ለትንሽ በቁጥራቸው አነስ ላሉ አድማጮች ይቀርባል እንደነዚህ አይነት ስራና ለምንድን ነው ምክንያቱ?
እኔ ያረኩት ምንድን ነው? አዎ ልክ ነሽ። ብዙ አልበሞች እንደ ቅምሻ ሰዎች ወዳጆቻቸውን፣ ባለሙያ ጓደኞቻቸውን እየጠሩ የማስደመጥ ነገር እየተለመደ ነው።
እንደ ቅምሻ እየተሰጠ ነው።
እኔም ተጋብዤ ከኔ አልበም በፊት አንድ ሁለት ሶስት ቦታ ሄጃለሁ እና እኔም ያረኩት እሱን ነው። ጓደኞቼን፣ የሙያ ጓደኞቼን እና እንደዚሁ የተወሰኑ እንግዶችን ጠርቼ ይሄው አልበሜን ከሁሉም ሰው በፊት ቅደሙት፣ ቅመሱት አይነት ግብዣ ነው። በዛውም ግን comment ያደርጋሉ። ምናልባት ይሄ የሚሰጡት አስተያየት አልበሙ ላይ፣ እዚህ ያለቀው አልበም ላይ value ባይኖረውም የሚቀጥለው ላይ ግን ጥሩ ባለሙያዎች ሲሆኑ አስተያየት ይሰጣሉ። ከወደዱት ደግሞ ወደነዋል ብለው ለሌላ ሰው ይጋብዛሉ። እንዲጋብዙ እንደ ማስታወቂያም ይሆናል ማለት ነው።
እንደ ማስታወቂያ ነው። በጣም ጥሩ።
እሱን ያደረግ ነው።
ስለዚህ ይሄ ቅምሻ ለፋና ቀለማት ወዳጆቻችን፣ ተመልካቾቻችን ቅምሻውን ብናደርሳቸውስ?
ተመልካቾች
ይቻላል፣ ይቻላል።
እሺ ተመልካቾቻችን፣ ይህንን የባለዋሽንቱ ጣሰው ወንድሜ የሰራልንን ቅምሻ ለቅምሻ ያህል ትንሽ ተከታትለን ተመልሰን እንገናኛለን።
እሺ።
አብራችሁ ነው።
ከየትንፋሽ ውበት አልበም ላይ ትንሽ የተወሰነችውን አዳምጠን የተመለስነው ተመልካቾቻችን። የፊታችን ሐሙስ አይደል?
አዎ፣
ስለዚህ ለሁላችሁም በይፋ ይደርሳል። ጣሰው የዚህ የመጀመሪያ የአልበሙ ስራ ነው። በግሉ ከሞሰብ ባንድ ጋር የመጀመሪያ አልበም አላችሁ አይደል?
ሁለት አልበም።
ሁለት አልበም። ስለዚህ አሁን ደግሞ በግሉ ጣሰው መጥቷል። ስለዚህ ይህንን አልበም ከሐሙስ ጀምሮ ማድመጥ ትችላላችሁ ተመልካቾቻችን። ወደ ጨዋታችን እንመለስና የተለያዩ ዓለም አቀፍ መድረኮች ላይ ሄዶ የመስራት እንዲሁም ደግሞ ያለን talent የማቅረብ የተለያዩ ነገሮችን የማሳየት እድሎች አሉ። እንደው experience ኡን ብታሻራን ምንድነው ብታጋራን ደስ ይለኛል። ውጭ ሄዶ ተጉዞ መስራት ከዛ ደግሞ የራስን ሀገርን የሚወክል የራስን instrument ይዞ መሄድ ደግሞ የተለየ ትርጉም አለውና እስኪ ስለ ጉዞህ ንገረን።
ከተወለድክበት ከጎጃም ከተማ ተነስቶ ውጭ ሀገር ሄዶ በልጅነት የያዝከውን ዋሽንት ይዘህ እዛ ድረስ ያቀረብከውን ልምድህን እና የተሰማህን ነገር አጋራን።
አዎ፣ በጣም አንዱ ደስ የሚለኝ ነገር እሱ ነው። በነገራችን ላይ አሁን ብዙ ሰው ሊመስለው ይችላል እንጂ ዓለም የሆነ ነገር ይዘሽ ስትሄጂ ነው የሚቀበልሽ። የራስሽ ነገር ካለሽ ነው፣ ከሌለሽ የለሽም ነው። እና እኔና ጓደኞቼ በተለይ ባህል ሙዚቃ መሳሪያ ሆነን ስንሄድ ሌላ ሀገር በፍቅር ነው የሚቀበሉሽ። Sound ኡ ለነሱ አዲስ ነው። አቀራረባችን ያው መልካችንም ጨምሮ ሌላው ብዙ ብዙ ነገር ቅኝቱ፣ rhythm፣ ሁሉ ነገር አዲስ ነው እና በቃ በጉጉት ነው የሚቀበሉሽ። አዲስ ነገር ነው የሚሰሙት የሚያዩት። ስለዚህ ያንን አዲስ ነገር ለመቀበል enjoy ለማድረግ በጣም በጉጉት ነው የሚቀበሉት እና በሄድኩባቸው ሀገሮች በጣም በደስታ ነው አቅርቤ የመጣሁት ማለት ነው። እና ሌላው ለምሳሌ ይሄ እዚህ ሀገር የሚሰራ ነው፣ ራሴ ነኝ የምሰራው፣ ራሴ እየሰራሁ ነው የምጫወተው። ስለዚህ እሱ ደስ ይለኛል። እዚህም ይመጣሉ። አሁን በሞሰብ ባንድ cultural exchange የሚባል ፕሮግራም አለን። ሌሎች ሙዚቀኞችንም እዚህ ሀገር እንጋብዛለን እና እንደውም በቅርቡ ደግሞ ከጃፓን ባንዶች ጋራ አዲስ አልበም ሰርተናል። የጃፓን ባንድ እና የጃፓን ዘፋኞች እና የሞሰብ ባንድ ቅልቅል እና እሱ ደግሞ በቅርብ ይወጣል። ቆንጆ አልበም። So ስንቀያየር የድምጽ መለዋወጥ በለው እና በጣም ነው ደስ የሚለው። ያከብሩታል፣ እነሱ በጣም በጣም ነው የሚያከብሩት። በተለይ ባህላዊ ነገሮቻቸውን በጣም ያከብሩሃል። ልክ ከኤርፖርት ጀምሮ በትልቅ ክብር ነው የሚቀበሉህ። ስለዚህ respect አድርገው እያንዳንዷን ነገር ተንከባክበው ከሀገራቸው እስክትወጣ ድረስ፣ መድረክ ላይ ተጫውተህ ምን ብለህ እስክትመጣ ድረስ ያለው ክብር ቀላል አይደለም። So በዋሽንት ነው ያንን ደግሞ ያገኘሁትና እሱ በጣም ደስ ይለኛል።
እጅግ አድርገን እናመሰግናለን። ትንፋሽ ህይወት ነው። ህይወት ደግሞ ብዙ መልክ አላት። የትንፋሽ ውበት የሚል አልበም ይዘህልን ስለመጣ፣ የህይወትን ውበት ልታሳየን ስለመጣ እጅግ አድርገን እናመሰግናለን። ሰዓት ኖሮን ከዚህ በላይ ብንጫወት ደስ ይለን ነበረ። አሁን ግን ስለመጣ እጅግ አድርገን አመስግነን እንሸኛለን።
እሺ፣ እኔም አመሰግናለሁ። ምናልባት የራሴ ጣሰው ባለዋሽንቱ ወይም ጣሰው flute የሚል YouTube channel ላይ ነው የሚለቀቀው ሐሙስ። ሌላው Spotify፣ App Store፣ ሁሉም የዲጂታል
system ላይ ይገኛል።
System ላይ ይኖራሉ። በዚሁ አጋጣሚ መጋበዝ እፈልጋለሁ።
እጅግ አድርገን እናመሰግናለን።
ያው ከሐሙስ ጀምሮ እንግዲህ ተመልካቾቻችን የጣሰው ወንድምን የትንፋሽ ውበት የተሰኘውን በዋሽንት ብቻ የተሰራ የሙዚቃ አልበምን እንድታደምጡ እንጋብዛችኋለን። አሁን ደግሞ ወደ ቀሪ ጉዳዮቻችን እናልፋለን።